ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ፕሮግራማችን ይዤላችሁ የመጣሁት እንደሚታወቀው ዛሬ የጨዋታ ቀን ነው። ማታ በእኛ ሰዓት አቆጣጠር 4 ሰዓት ላይ ሊቨርፑል ከዌስትሃም በአንፊልድ የሚያደርገው የካራባኦ ካፕ ጨዋታ አለና ከዛ ጨዋታ በፊት አንዳንድ ቁጥራዊ መረጃና እንዲሁም በተጨማሪም ግምታዊ አሰላለፍ፣ የራሴን ግምታዊ አሰላለፍ ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe፣ like፣ share እያደረጋችሁም ቻናላችንን እንድትቀላቀሉ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ያዝናቸው ጉዳዮች እንገባለን ማለት ነው። መልካም ቆይታ ይሁንላችሁ። ዛሬ እንደሚታወቀው ሊቨርፑል ከዌስትሃም በካራባኦ ካፕ 4 ሰዓት ላይ ይገናኛሉና በዚህ ጨዋታ ላይም በጉዳት ምክንያት የሚያልፋቸው ተጫዋቾች አሉ። በሊቨርፑል በኩል ኤሊየትና አሊሰን እስካሁን ድረስ ከሜዳ ውጪ ናቸው። አሊሰን ለዛሬ በጣም ቀርቦበታል ብሏል በትናንትናው የጋዜጣዊ መግለጫ አርኔ ስሎት በሰጡት ማለት ነው። እና ኤሊየትም ገና ከ international break በኋላ ነው ይመለሳል የተባለው። በሌላው ደግሞ እነዚህ ሁለት የአካዳሚ ተጫዋቾች ዳንስ እና ማኮኔል የተባሉትም ተጫዋቾች ይህ ጨዋታ በጉዳት ምክንያት ያመልጣቸዋል። እንደሚታወቀው ዳንስና ማኮኔል አምና ሊቨርፑል የካራባኦ ካፕን ፍጻሜ ሲበላ ፍጻሜ ላይ መጫወት ችለው ነበረ። ጥሩም እንቅስቃሴ አሳይተው ነበር በካራባኦ ካፕ ላይ በተሰጣቸው እድል እና በአሁኑ ግን በትከሻ ጉዳትና በእግር ላይ ባለ ጉዳት ምክንያት ይህ ጨዋታ ያመልጣቸዋል። አሊሰንም ለዛሬው አይደርስም ተብሏል። ምናልባት ለቀጣይ ከወልቭስ ጋር በሚደረገው የፕሪሚየር ሊግ ጨዋታ ላይ እዛ ጋር ሊደርስ ይችላል ተብሎ ይጠበቃል። በዌስትሃም በኩል ደግሞ ኒኮላስ ፉክለር የተሰኘው ተጫዋች አጥቂያቸው ማለት ነው፣ በዛሬ ጨዋታ ላይ በጉዳት ምክንያት እሱም ይህ ጨዋታ ያመልጠዋል ማለት ነው። ይህ አጥቂ በዘንድሮ የዝውውር መስኮት ነበረ ቦሩሲያ ዶርትመንድን በመልቀቅ ዌስትሃምን መቀላቀል የቻለው፣ ግን አሁንም በጉዳት ምክንያት ለዌስትሃም ግልጋሎት አይሰጥም። ሌሎች ተጫዋቾች ግን በሙሉ ጤንነት ላይ ይገኛሉ ብለዋል ማለት ሁለቱም አሰልጣኞች። ሊቨርፑልና ዌስትሃም በዘንድሮ አጀማመራቸው በተቃራኒ አቅጣጫ ላይ የተቀመጡ ቡድኖች ናቸው። ሊቨርፑሎች የተሻለ የሚባል አጀማመርን ጀምሯል። ከስድስት ካደረጉት አጠቃላይ ጨዋታዎች በአንዱ ብቻ ነው የተሸነፉት። ሁለት ጎልም ብቻ ነው የተቆጠረባቸው እስካሁን ድረስ። በባለፈው ኖቲንግሃም ፎረስት የተሸነፍነው ጨዋታ ብቻ ነው እስካሁን ድረስ ሽንፈት ሆኖ የተመዘገበው። ለዌስትሃሞች ግን የዘንድሮ ትንሽ ቅር የሚያሰኝ አጀማመርን የጀመሩት ለራሳቸው ከአምስት ጨዋታዎች 4 ነጥብ ብቻ ነው ማግኘት የቻሉት። አንድ ብቻ ነው ማሸነፍም የቻሉት። በሁለቱ ተሸንፏል፣ በአንዱ ደግሞ አቻ ወጥቷል። ያሸነፉትም ክሪስታል ፓላስን ነበረ። እንደሚታወቀው አሁን በወጣው አዲስ ሕግ የሻምፒየንስ ሊግ፣ የዩሮፓ ሊግ እና ሌሎችም የአውሮፓ ጨዋታዎች ያለበት ቡድን ከዚህ ቀደም በተደረገው ዙር ላይ አይሳተፍም ተብሏልና ሊቨርፑልን በዛ ምክንያት የመጀመሪያው ዙር አምልጦት ነበረ። ዌስትሃሞች ግን ለየትኛውም የአውሮፓ ውድድሮች ላይ ተሳታፊ ስላልሆኑ አድርገው ነበር። ያንንም ያደረጉት ከበርንማውዝ ጋር ነበረ ጨዋታቸውን ያደረጉት። ባለቀ ሰዓት በገባ ጎል 1-0 በሆነ ውጤት አሸንፈው ነበር ወደዚህ ማለፍ የቻሉት። ያንንም የማሸነፊያ ግብ ጄራርድ ቦወን ነበረ 88ኛው ደቂቃ ላይ አግብቶት ያለፉት። በዘንድሮ ፕሪሚየር ሊግም ዌስትሃሞች ከአምስቱ ጨዋታ 4 ነጥብን መሰብሰብ ሲችሉ ሊቨርፑል በአንጻሩ ደግሞ ከአምስት ጨዋታ 12 ነጥብን ሰብስቦ በሁለተኛ ደረጃ ላይ ተቀምጧል። ሊቨርፑል አንዱን ሽንፈት ያገኘው በኖቲንግሃም ፎረስት አንፊልድ ላይ 1-0 የተሸነፈበት ነው እና የመጨረሻ ጨዋታቸውን ስንመለከት ሊቨርፑል 3-0 በርንማውዝን ሲያሸንፍ ዌስትሃሞች ግን በቼልሲ 3-0 በሆነ ውጤት ተሸንፈው ነው ወደዚህ ጨዋታ የመጡት። የዌስትሃሙን ጨዋታ እንደ አጋጣሚ አይቼው ነበረና የሆነ በጣም የሚዘናጋ አይነት team ነው የነበረው በዛ ጨዋታ ላይ። ተጫዋቾቹ ገና ያልተላመዱ አይነት ነው የሚመስሉት። በዛ ላይ ፕረስም አላደረጉም ነበር የዛ ጨዋታ ላይ። በፊት እንደምናውቀው አይነት ዌስትሃም አልነበሩም በቼልሲ ጨዋታ ላይ። በፊት ጥቅጥቅ ብሎ መከላከል፣ ከዛ በ counter attack በጣም የሚያስጨንቁ ነበረ። እነ አንቶኒ በጣም ፈጣን ናቸው። ጀራርድ ቦወንም በጣም ይሮጥ ነበረ። እነ ፓኬታ ኳሱን assist የሚያደርጉ ነበር። ወደ ጎል ነበር ቀጥታ የሚሄዱት። ኩዱስም በጣም ያስጨንቅ ነበረ። በቼልሲ ጨዋታ በባለፈው ጨዋታ ላይ ግን እነ ፓኬታም ጠፍተው ነበር። ጄራርድ ቦወንም አልታየም ብዙም። ሚካኤል አንቶኒዮ ደግሞ ጭራሽ ተቀይሮ ነው የገባው። ትንሽ ኩዱስ ነበር አሪፍ የነበረው እና በዚህም ጨዋታ ላይ እሱ የሚገባ ከሆነ አስቸጋሪ ለሊቨርፑል አስቸጋሪ የሚሆነው ተጫዋችም ኩዱስን ነው ብዬ ነው የማስበው፣ ከጀራርድ ቦወን ተጨማሪ ማለት ነው። የእርስ በርስ ግንኙነታቸውን ስናይ፣ በተለይ አምስት የእርስ በርስ ግንኙነታቸውን ስናይ ሊቨርፑል አራቱን አሸንፎ ዌስትሃሞች ምንም ጨዋታ ሳያሸንፉ አንድ ጊዜ ደግሞ አቻ ተለያይቷል ማለት ነው። ባለፉት አምስት የእርስ በርስ ግንኙነት የየብቻቸውን ቅድም እንደነገርኳችሁ የራሳቸውን አምስት ጨዋታ ብንመለከት ዌስትሃሞች ሁለት አሸንፈው አንድ አቻ ወጥተው ሁለቱን ደግሞ ተሸንፏል። ባለፉት አምስት ጨዋታዎች አንደኛው ማሸነፍ የመጣው በዚሁ በካራባው ካፕ በርንማውዝን ያሸነፉበት ነው። አንደኛው ደግሞ በፕሪሚየር ሊጉ ክሪስታል ፓላስን ያሸነፉበት ነው። ሊቨርፑል ደግሞ ካለፉት አምስት ጨዋታዎች አራቱን ሲያሸንፍ በአንዱ ብቻ ተሸንፏል። በኖቲንግሃም ፎረስት የተሸነፈው። በመጨረሻ የተገናኙት ባለፈው አምና በነበረው season ነው። በዛ ጨዋታ ላይ 2 አቻ ነበረ የተለያዩት። በዌስትሃም ሜዳ ለንደን ስቴዲየም የተደረገ ጨዋታ ሲሆን ዌስትሃሞች በጀራርድ ቦወንና ማይክል አንቶኒዮ ሲያገቡ፣ ሊቨርፑሎች ደግሞ በሮበርትሰንና በአሪዮላ own goal ታግዘው ነበረ ሁለቱም አቻ አቻ የተለያዩት። በአጠቃላይ ደግሞ ሊቨርፑሎች የተሻለ ሪከርድን ያለን ዌስትሃሞች ላይ ባደረግነው ስምንት የአንፊልድ ላይ የተደረጉ ጨዋታዎችን ማለት በተከታታይ ማሸነፍ ችሏል። ሊቨርፑል ሪከርድ የሆነው እስካሁን ድረስ አጠቃላይ ዘጠኝ ነው። ዘጠኝ ተከታታይ የ home league home ማሸነፍ ማለት ነው። ዌስትሃሞችን በሜዳችን ዘጠኝ ጊዜ አሸንፈናል። ሪከርዱ ያም ከ1967 እስከ 1973 ባለው ዓመተ ምህረት ውስጥ ነበረ ዘጠኝ ተከታታይ በሜዳችን ያሸነፍናቸው። አሁን ስምንተኛ ተከታታይ ማሸነፍ ላይ ነን ያለነው እና ዛሬ የምናሸንፋቸው ከሆነ ሪከርድ የምንጋራ ይሆናል ማለት ነው። በአጠቃላይ ደግሞ ካለፉት 17 ጨዋታዎች ማለት ነው በሊግም በካፕም ማለት 14ቱ ጨዋታዎች ላይ ሁለትና ከዛ በላይ ነው ሊቨርፑል ዌስትሃም ላይ ሲያገባ የነበረው። እዚህም የተሻለ የጎል ማግባት ንጽጻሪ ያለን ከዌስትሃሞች ጋር። በአጠቃላይ ደግሞ በ56 ጨዋታዎች ስንመለከት በእነዚህ 56 ጨዋታዎች ሊቨርፑል በዌስትሃም አንድ ጊዜ ብቻ ነው መሸነፍ የቻለው፣ አንፊልድ ላይ በተደረጉ ጨዋታዎች ማለት ነው። ከ56ቱ በአንዱ ብቻ ነው የተሸነፈው። ሌላው የተቀረውን ግን ማለት ነው አቻና ሊቨርፑል ያሸነፈበት ጨዋታ ነው። በሊግ ካፕ competition አጠቃላይ እንደ ክለብ ስንመለከተው ግን ሊቨርፑል 10 ጊዜ በመብላት ሪከርድን ያዘው። ከሌሎች ክለቦች 10 ጊዜ በልተናል። በተጫዋቾች ደግሞ ከርቲስ ጆንስ አምስት ጊዜ በማግባት ሪከርዱን ይዛል በሊቨርፑል በኩል። እነ ጋክፖና ጆታ ደግሞ አራት አራት አግብተዋል። በእርግጥ እነ ሳዲዮ ማኔ በነበሩበት ሰዓት፣ እነ ሞሳላም፣ እነ ፈርሚኖ ይሄ ጨዋታ ብዙ ጊዜ በየርገን ክሎፕ ስር ሲያመልጣቸው የነበረ ነው። ለነዚህ ለ reserve team ኡ ነው ብዙ ጊዜ ሲሰጥ የነበረው፣ ጨዋታ ላላገኙ ወይ bench ላይ ላሉ ወይ ደግሞ ለወጣት ተጫዋቾች ነው ብዙ ጊዜ ይሄ ሊግ ካፕ ሲሰጠው እድል ሲሰጣቸው የነበረውና በዛ ምክንያት ከርቲስ ጆንስ ነው አምስት ጎል በማግባት መሪነቱን የያዘው። ብዙ ጊዜ በመጫወት ደግሞ ለሊቨርፑል አሁን ካለው squad ላይ በረኛው ኬለር እና ጆ ጎሜዝ ናቸው። 15 15 ጊዜ ተጫውተዋል። ጆ ጎሜዝ ላይ ካወራን አይቀርም ዛሬ ለሊቨርፑል የሚሰለፍ ከሆነ 250ኛው ጨዋታ ይሆናል በሁሉም competition ማለት ነው። እስከ ዛሬ ብዙ አመት ቆይቷል። በእርግጥ በተደራራቢ ጉዳቶች ምክንያት ብዙ ጨዋታዎችን አምልጦታል እና የዛሬ ጨዋታ የመሰለፍ chance ካገኘ 250ኛው ጨዋታ ይሆናል ማለት ነው። በዛሬው ጨዋታ ላይ አንድ ለየት ያለ ነገር የሚኖረው ምንድነው? VAR አይኖርም በዛሬው ጨዋታ ላይ። በፕሪሚየር ሊጉ ላይ እንደሚታወቀው ፕሪሚየር ሊግ ላይ VAR ግዴታ ነው። በዚህኛው ላይ ሊግ ካፕ ላይ ግን ወይም ካራባኦ ካፕ ላይ ግን VAR ዳኝነት አይኖርም። ምክንያቱም ደግሞ ይሄ የሆነበት ብዙ የታችኛው ሊግ ላይ ያሉ ቡድኖች አሉ ከታች የመጡ እና እነሱ ላይ VAR ስለሌላቸው ለሁሉም እኩል እንዲሆን፣ ተመሳሳይ እንዲሆን ዳኝነቱ ለሁሉም VAR አይኖር ተብሎ ስለተወሰነ ነው እንጂ ዌስትሃምም ሊቨርፑልም VAR ን ይጠቀማሉ። የፕሪሚየር ሊግ ክለቦች VAR ን ይጠቀማሉ። ሻምፒዮንሺፕ ክለቦች ራሱም ይጠቀማሉ። ግን ከዛ በታች ያሉ ክለቦች VAR ን ስለማይጠቀሙ፣ ወጪውም ብዙ ስለሆነ፣ እነሱ ሜዳቸው ላይም ስላልተገጠመ እስካሁን ድረስ በዛ ምክንያት በዚህ ጨዋታ ላይ VAR አይኖርም። ምናልባት አራት ውስጥ ሲገባ ግን ማለት ነው እዛው ዌምብሌ ላይ ስለሚደረግ ጨዋታዎቹ እንዳለ እዛኔ VAR የመኖር chance ዛኔ ይኖራል። እስከዛው ድረስ ግን VAR አይኖርም ማለት ነው። ስለዚህ በዛሬው ዳኝነት ላይ አንድሪው ማንድሊ ነው ዳኛ፣ በመሀል ዳኛ ሆኖ የሚመራው። ይህ ዳኛ ላይ ጥሩ የሆነ ቁጥር ነው ያለን ወይም ስኬት ያለን ከ15 ዳኛ 15 ጊዜ ዳኝቶናል ይህ ዳኛ እና ከነዚያ ከ15 ከዳኘን ማለት ነው አንዱን ብቻ ነው የተሸነፍነው። በእርግጥ የመጨረሻውን ጨዋታ እሱ የዳኘንን ነው የተሸነፍነው። በኤቨርተን 2-0 ባለፈው season የተሸነፍንበት ጨዋታ ነው ለመጨረሻ ጊዜ እሱ የዳኘንና ዛሬም ከዌስትሃም ጋር ለምናደርገው ጨዋታ የመሀል ዳኛ ሆኖ የሚገባው እሱ ነው ማለት ነው። ሊቨርፑል ዌስትሃሞች ሊቨርፑልን የማሸነፍ ጥሩ ጥሩ ተጫዋቾች አላቸው። ሊቨርፑል በእርግጥ ዛሬ ይዞት የሚገባው ቡድን ትንሽ ግራ የሚገባ ነው። ምክንያቱም አርኔ ስሎት አዲስ ነው ለዚህ ጨዋታ። በፊት አሁን ክሎፕ ቢሆን ኖሮ ማን ማንን ይዞ ሊገባ እንደሚችል መገመት አይከብደንም ነበረ። ዛሬ ግን ትንሽ ለመገመት ያስቸግራል። ግን ዌስትሃሞች ግን ማለት ነው እንደ ቡድን ግን የተሻለ ጥራት ያላቸው ተጫዋቾች አሏቸው። በፊትም እነ ኩዱስ ነበሩ፣ ፓኬታ፣ ቦውን፣ ማይክል አንቶኒዮ እና የተለያዩ ተጫዋቾች ነበሯቸው። ዛሬም ደግሞ በዚህ በአዲሱ ክረምትም ደግሞ ማለት ነው የጨመሯቸው ጥሩ ጥሩ ተጫዋቾች አሏቸው፣ እነ ሰመርቪልን ጨምሮ እነ ዋንቢሳካም ለዌስትሃም መጫወት ጀምረዋል። ሰመርቪል እንደሚታወቀው ከሊቨርፑል ጋር ስሙ ሲያያዝ የነበረ ነው። ከኬዛ መምጣት በፊት ሊቨርፑሎች ሊያስፈርሙት ሲያጠኑበት የነበረው ተጫዋች ነውና ወደ ዌስትሃም ግን ፈርሟል። በስተመጨረሻም አሪፍ ተጫዋች የሚባል ነው። ባለፈው ቼልሲ ላይም ለመጀመሪያ ክፍል ላይ አሪፍ ሲንቀሳቀስ የነበረ ተጫዋች ነው። ዛሬም ሊቨርፑልን ሊፈትን ይችላል ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ እሱ ነው። እንግዲህ የያዝናቸው እነዚህ ቁጥራዊ መረጃዎች ይህን ይመስላል። ከዚህ በኋላ ደግሞ አሁን ወደ ግምታዊ አሰላለፍ እገባላችኋለሁ። እኔ ይዞት ይገባል ብዬ የማስበውን፣ አርኔ ስሎት ይዞት ሊገባው የሚችል ብዬ የገመትኩትን አሰላለፍ እነግራችኋለሁ። ግን ከዛ በፊት እስካሁን ቻናሉን subscribe ያላደረጋችሁ ካላችሁ ቻናሉን subscribe እያደረጋችሁት የቤተሰባችንን እንድትቀላቀሉ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ግምታዊ አሰላለፉ እንገባለን ማለት ነው። በመጀመሪያም በረኛ ነው። ይህ እንኳን በጣም ከዚህኛው ከአሰላለፍ በጣም ቀላሉ የሚባለው በረኛውን መገመት ነው። ይህም ኬልኸር ነው የሚሆነው። ኬልኸር አሊሰን ባይጎዳ ኖሮ ራሱ ብዙ ጊዜ ሊግ ካፕ፣ ካራባኦ ካፕ፣ ኤፍኤ ካፕ እና ዩሮፓ ሊግ ለሱ ነበር ሲሰጥ የነበረው። አሁን ግን አሊሰንም ተጎድቷል። ዛሬ ጨዋታም ስለማይደርስ በቀጥታ ኬልኸር በረኛነቱ ላይ ይገባል ማለት ነው። ተከላካዮቹ ላይ በእርግጠኝነት ሊገቡ ይችላሉ ብዬ የምገምተው ክንፍና ክንፍ ላይ ያሉትን ተጫዋቾች ናቸው። እነዚህም ብራድሊና ሲሚካስ በቋሚነት ይጀምራሉ ብዬ አስባለሁ። በተለይ ደግሞ ሲሚካስ ባለፈው ከኤሲ ሚላን ጋር በነበረ ጨዋታ ላይ በቋሚነት አስገብቶታል፣ እንደሚያምንበትም ታውቋል። እንትን ብራድሊም ደግሞ በየጨዋታው ላይ እየቀየረ ሲያስገባው ነበረ በአርኖልድ እና ሁለቱ የመግባት chance ኣቸው በጣም ሰፊ ነው። ይዞትም ይገባል ብዬ አስባለሁ። የመሀሉ ላይ ነው አሁን ትንሽ አስቸጋሪ የሚያደርገው። ኳንዛን ሊገባ ይችላል ብዬ ነው የማስበው በአንደኛ ደረጃ ላይ። ኳንዛ ግን ከኳንዛ ጋር ማን ይጣመራል የሚለው ነው ትንሽ የሚከብደው። ምክንያቱም ጆይ ጎሜዝ ቢገባም እስካሁን ድረስ አልተጫወተም። ከኳንዛ ጋርም እስካሁን አልተጣመረም። በተለይ ደግሞ በዚህ season ላይ ማለት ነው፣ አዲሱ season ከተጀመረ በኋላ ሁለቱ የመጣመር እድል አላገኙም እና አዲስ እንዳይሆኑ፣ ሁለቱም የማይተዋወቁ እንዳይሆኑ ብዬ እፈራለሁ። ግን ለቨርጅል ቫንዳይክም እረፍት መስጠት ያስፈልጋል። ምክንያቱም እድሜውም አለ፣ ድካምም አለ። በተከታታይ ጨዋታዎችን ሲጫወት ነበረ። ኮናቴም ደግሞ ከዚህ በፊት እንደምናውቀው ብዙ ጨዋታ በተጫወተ ቁጥር የሚጎዳ አይነት ተጫዋች ነው እና ለሁለቱም እረፍት መስጠት ያስፈልጋል። ወይ ደግሞ half half እየቀያየረ የሚያስገባቸው ከሆነ ካልሆነ በስተቀር ማለት ነው። ግን ጎሜዝና ኳንዛ ይገባሉ ብዬ አስባለሁ የመሀል ተከላካይ ስፍራ ላይ። ቀጥታውን ደግሞ ወደ መሀል ተጫዋቾች ስንገባ ደግሞ ይሄ ራሱ አንድ አስቸጋሪ የሚሆንበት ቦታ ነው። ማን ሊያስገባ ይችላል ብለን መገመት የሚከብደን ቦታ ቢኖር የመሀል ስፍራው ነው የሚሆነው። በዚህ ቦታ ላይ ዛሬ ማካሊስተር የሚገባ አይመስለኝም። ምክንያቱም ከቅዳሜ ጨዋታ በኋላ 2 ቀን እረፍት ተሰጥቷቸዋል አንዳንድ ተጫዋቾች። ከነዚህ ተጫዋቾች ውስጥ ደግሞ ማካሊስተር ወደ አውሮፓ ሄዶ ሲዝናና ታይቷል በወጡት ፎቶችና ከዛ መጥቶ ድጋሚ ጨዋታ በቋሚነት ይጀምራል ብዬ አላስብም። ስለዚህ double pivot ኡ ላይ ምናልባት ኤንዶና ግራቨንበርች የመግባት chance ሊኖራቸው ይችላል ብዬ አስባለሁ። ግን ግራቨንበርች በተደጋጋሚ ጨዋታዎችን እየተጫወተ ነው ያለው። ምናልባት እሱን ላሳርፍ ካለ 45 ደቂቃውን በሱ ይገባና ከዛ በሞርተንም ሊቀይረው ይችላል የሚል ሀሳብ አለኝ። ስለዚህ ኤንዶና ግራቨንበርችን መሀል double pivot ላይ የሚያስገባ ይመስለኛል። በ10 ቁጥር ቦታ ላይ ግን ከርቲስ ጆንስ ይሆናል የሚገባው ብዬ ነው የማስበው። ምክንያቱም ባለፈውም ተጫውቶ ገብቶ ሲጫወት አይተነዋል። በሶቦዝላይ ተቀይሮ ገብቶ እና የተለያዩ ደቂቃዎችን ማግኘት እየቻለ ነው አሁን ከጉዳት መልስ በኋላ ና በዚህም ጨዋታ ላይ በቋሚነት የመጀመር chance አለው ብዬ አስባለሁ። ወደ አጥቂ ስፍራው ላይ ስንገባ እዚህ ላይ እንኳን የትኛውም ተጫዋች ቢገባ ያን ያህል የሚያስቸግረን አይመስለኝም። ሁሉም ተጫዋቾች ቦታቸውን cover ማድረግ ይችላሉ። ማንኛውም ተጫዋች ቢተካካ ጥሩ መንቀሳቀስ የሚችሉ ተጫዋቾች ናቸው ያሉት። ጥሩ ጥራት ያለው የአጥቂ ስፍራ መስመር ነው ያለው ሊቨርፑል እና ስለዚህ የትኛውም ቢገባ ያን ያህል የሚያስቸግር አይመስለኝም። ግን ኑኔዝ እና ዲያስ እረፍት ከተሰጣቸው ተጫዋቾች መሀል ነበሩና ወደ አውሮፓም ሄደዋል የሚባል ነገር አለ። ወደ ሚላን ምናምን ሲንቀሳቀሱ ነበር ሲባል ነበረ። በተለይ ዲያዝ እረፍት የሚያገኝ ይመስለኛል በዚህ ጨዋታ ላይ። ስለዚህ በግራ መስመር ጋክፖ የሚገባ ይመስለኛል። ከዚህ በፊት ኤሲ ሚላን ላይ ጥሩ እንቅስቃሴ ሲያደርግ አይተነዋል። ተቀይሮም ሲገባ ጥሩ እንቅስቃሴዎችን ሲያደርግ አይተነዋል በተለያዩ ጨዋታዎችና በዚህ ጨዋታ ላይ ግን የመጀመሪያው አሰላለፍ ውስጥ ይገባል ብዬ አስባለሁ ኮዲ ጋክፖ። በቀኝ መስመር ደግሞ ኬዛ የሚገባ ይመስለኛል። በትናንትናው በሰጠው ጋዜጣዊ መግለጫ ላይ አርኔ ስሎት ጨዋታን የመጀመር አቅም እንዳለው እናምናለን፣ ሙሉ 90 ደቂቃ ባይጫወትም ሲል ነበረና የመጀመር አቅም ካለው በዚህ ጨዋታ ላይ የመጀመር chance ይኖረዋል ብዬ አስባለሁ። ምክንያቱም በዚህ ጨዋታ ላይ የመጫወቻ እድል ካልተሰጠ በቋሚነት በፕሪሚየር ሊግም በአውሮፓ ሻምፒየንስ ሊግም የቋሚነት ስፍራ የማግኘት chance ኡ በጣም ጠባብ ነው የሚሆነው። ስለዚህ ለሳላም እረፍት መስጠት ይሆናል፣ ለኬዛም ደግሞ ጥሩ ጥሩ እድል ይሆንለታል ራሱን ለማሳየት። ከዛ በኋላ በመሀል ተጫዋች መሀል አጥቂ ስፍራ ላይ ደግሞ የሚገባው ብዬ የማስበው ዲዮጎ ጆታ ነው። እንደምናውቀው ባለፈው ከበርንማውዝ ጋር በተደረገው ጨዋታ ላይ በቋሚነት የጀመረው ኑኔዝ ነበረ። በዛም ጨዋታ ላይ ዲዮጎ ጆታ ምንም አይነት ደቂቃ አላገኘም ነበርና የዛን በደንብ ስላረፈ በዚህ ጨዋታ ላይ በቋሚነት ይጀምራል ብዬ አስባለሁ። ከዛ ከ65ኛው ከ70ኛው ደቂቃ በኋላ ምናልባት ኑኔዝ ተቀይሮ ገብቶ ልናይበት የምንችልበት አጋጣሚ ይኖራል ብዬ ነው የማስበው። ስለዚህ ይህን ይመስላል እኔ የምገምተው። ግን አንድ ሁለት ቦታዎች አሉ የሚያጠራጥሩኝ። አንደኛው የመሀል ተከላካይ ስፍራና ሁለተኛው ደግሞ ግራቨንበርች ቦታ ላይ ነው። ምናልባት መሀል ተከላካዩ ላይ ወይ ቨርጅል ቫንዳይክ ወይ ደግሞ ኮናቴ ሊገቡበት የሚችልበት አጋጣሚ አለ። ከሁለት አንዱ። መሀል ላይ ደግሞ ግራቨንበርችን bench አድርጎ ምናልባት በታይለር ሞርተን እና ኤንዶ አጣምሮ ሊገባ ይችላል ብዬ አስባለሁ። በሌላ ግን እነዚህኞቹ የሚገቡ ይመስለኛል። ለማስታወስ ያህል በረኛ ላይ ኬልኸር፣ በተከላካይ ስፍራ ላይ ደግሞ ብራድሊ፣ ኳንዛ፣ ጎሜዝ እና ሲሚካስ፣ double pivot ላይ ደግሞ ኤንዶ እና ግራቨንበርች፣ 10 ቁጥር ላይ ጆንስ፣ በአጥቂ በፊት ለፊት ስፍራ ደግሞ ኬይዛ፣ ዲዮጎ ጆታ እና ኮዲ ጋክፖ የሚገቡ ይመስለኛል ማለት ነው። በዚህ ጨዋታ ላይ እንግዲህ የእናንተን ግምትም comment ላይ ያጻፉልን። ማን ሊገባ ይችላል፣ ጨዋታውስ ምን ሊመስል ይችላል የሚለውን comment ላይ በመጻፍ አሳውቁን። ሌላም የምትሰጡት አስተያየትም ካላችሁ በዛው አሳውቁን ስል በአክብሮት እጠይቃለሁ። የትናንትናውንም ከጨዋታው በፊት የተሰጠውንም ጋዜጣዊ መግለጫ ያላያችሁት ካላችሁ እዛው ቻናል ላይ ገብታችሁ ማየት ትችላላችሁ። ለአሁን ይዤላችሁ የመጣሁት ፕሮግራም እንግዲህ ይህን ይመስላል ማለት ነው። በቀጣይ ከጨዋታው በኋላ ወይም በሌላም እስከምንገናኝ ድረስ እንግዲህ መልካሙ ሁሉ ይግጠማችሁ። ቻው።